ዳቦ። ድርሰት ቮልፍጋንግ ብሮሸርት፣ ትርጉም ዮሐንስ ታረቀኝ። ዳቦ። ድንገት ከእንቅልፏ ነቃች። ከሌሊቱ 8:30 ነው። ምንድን ያባነነኝ ስትል ራሷን ጠየቀች። ምግብ ማብሰያ ክፍል ውስጥ የሆነ ሰው ከወንበሩ ጋር ተጋጨ። ጆሮዋን ወደ ምግብ ቤቱ አቅጣጫ ቀሰረች። ምንም ድምፅ አይሰማም። ፍጹም ጸጥ ያለ ነው። በጎን በኩል አልጋውን ብትዳብስ ባዶ ነው። ይበልጥ ጸጥታ እንዲሰፍን ያደረገው ያ ነው። ትንፋሹ የለም። ከአልጋዋ ወርዳ ቀስ ብላ ጨለማ በዋጠው ሳሎን በኩል ወደ ኩሽናው አመራች። ኩሽና ውስጥ ተገናኙ። ሰዓቱ ከሌሊቱ 8:30 ነው። ኮመዲኖ አጠገብ የቆመ የሆነ ነጭ ነገር ተመለከተች። መብራቱን አበራችው። ሁለቱም ቢጃማ ለብሰው ቆመዋል። ሌሊት በ8:30 ኩሽና ውስጥ። ኩሽና ውስጥ ባለ ጠረጴዛ ላይ ዳቦ የሚቀመጥበት ሳህን ይገኛል። ከዳቦ ላይ እንደተቆረሰለት ተመለከተች። ቢላዋው ሳህኑ አጠገብ ተቀምጧል። የጠረጴዛው ልብስ ላይ የዳቦ ፍርፋሪ ይታያል። ማታ ማታ ወደ መኝታ ከመሄዳቸው በፊት ሁልጊዜም ጠረጴዛውን ታጸዳለች፣ በእያንዳንዱ ምሽት። አሁን ግን ጠረጴዛው ላይ ፍርፋሪ አለ፣ ቢላዋውም አጠገቡ አለ። ብርዱ ወለሉ ላይ ካለው የሴራሚክ ንጣፍ ተነስቶ ቀስ እያለ ወደ እሷ ሲሳብ ተሰማት። እይታዋን ከሳህኑ ላይ አነሳች። የሆነ ነገር የሰማው መስሎኝ ወደዚህ መጣው አለና የምግብ ማብሰያ ክፍሉን ዙሪያ መመልከት ጀመረ።
እኔም ሰምቻለሁ
ብላ መለሰችለት። በሌሊት በቢጃማ ስታየው እውነትም የዕድሜውን ያህል እንዳረጀ ተገነዘበች። 63 ዓመት። አንዳንዴ በቀን ሲታይ ገጽታው ገና ወጣት ያለ ይመስላል። እሱም በቢጃማ ስትታይ ያረጀች ትመስላለች ሲል አሰበ። ምናልባት በፀጉሯ ምክንያት ይሆናል። ሴቶችን ሌሊት ላይ በድንገት ያረጁ የሚያስመስላቸው ፀጉራቸው ነው። ጫማ ማድረግ ነበረብሽ። በባዶ እግርሽ የሴራሚኩ ቅዝቃዜ ብርድ ያስመታሻል። ከ39 የጋብቻ ዓመታት በኋላ መዋሸቱን መቋቋም ስላልቻለች አልተመለከተችውም። የሆነ ነገር የሰማው መስሎኝ እኮ ነው። ከዚያ ምግብ ማብሰያ ክፍል ውስጥ ነው ብዬ አሰብኩ አለና በድጋሚ ዝም ብሎ ከአንዱ ጥግ ወደ ሌላ ጥግ መመልከት ያዘ።
እኔም የሆነ ነገር ሰምቻለሁ፣ ግን ምንም ነገር የለም
ብላ ዳቦ ያለበትን ሳህን አንስታ ፍርፋሪውን ከጠረጴዛው ላይ አራገፈች። ምንም የለም ሲል እርግጠኛ ባልሆነ ስሜት አባባሉን ደገመው።
እና ወደ አልጋችን እንሂድ፣ እውጪ ይሆናል የሴራሚኩ ቅዝቃዜ ብርድ ያስመታሃል
አለችው ክንዱን ይዛ። እውነትሽን ነው፣ ከውጭ የመጣ ድምፅ ሳይሆን አይቀርም። እዚህ ውስጥ መስሎኝ እኮ ነው። በመስኮቱ አሻግሮ ተመለከተ። እጇን ወደ ማብሪያ ማጥፊያው ዘረጋች።
መብራቱን ማጥፋት ይኖርብኛል፣ ካለዚያ በድጋሚ ሳህኑን ለመመልከት እገደዳለሁ። ሳህኑን መመልከት ደግሞ የለብኝም
ስትል አሰበች። ከዚያም
ና ውጪ ነው። ንፋስ ሲኖር የጣሪያው ክፍል ሁሌም ከግድግዳው ጋር እንደተጋጨ ነው
ብላ መብራቱን አጠፋችው። ልክ ነሽ፣ ንፋስ ሲኖር ክፈፉ ሁልጊዜ እንደተርገበገበ ነው። እኔ ደግሞ ኩሽና ውስጥ መስሎኝ። ሁለቱም ቀስ እያሉ በጨለማ ውስጥ በኮሪደሩ አልፈው ወደ መኝታ ክፍል ገቡ። ባዶ እግራቸው ወለሉ ላይ ጣ ጣ የሚል ድምፅ እያሰማ ነበር።
ንፋሱ ነው፣ ሌሊቱን ሙሉ ሲነፍስ ነበር።
አልጋው ላይ ጋደም እንዳሉ
ልክ ነው፣ ሌሊቱን ሙሉ ሲነፍስ ነበር። የጣሪያው ክፈፍ ነው የተንቋቋው
አለች።
አዎን፣ ለእኔ ደግሞ ኩሽና ውስጥ መስሎኝ ነበር። ለካስ የጣሪያው ክፈፍ ነው።
በግማሽ እንቅልፍ ላይ ያለ በሚመስል ሁኔታ ተናገረ። ይሁን እንጂ ሲዋሽ ድምፁ ምን ያህል እውነተኛ እንዳልሆነ አውቃለች።
ይበርዳል፣ ውስጥ ልግባ፣ ደህና ደር
ብላው በስሱ አዛጋች።
ደህና ደሪ፣ በጣም ይበርዳል
አላት። ከዚያ በኋላ ጸጥታ ሰፈነ። ብዙ ደቂቃዎች ካለፉ በኋላ ቀስ ብሎ በጥንቃቄ ሲያኝክ ሰማችው። እንቅልፍ ያልወሰዳት መሆኑን እንዳያውቅባት ሆን ብላ ያለማቋረጥ በጥልቀት መተንፈስ ጀመረች። ማኘኩ ግን ተከታታይነት ስለነበረው ቀስ በቀስ እንቅልፍ ወሰዳት። በነጋታው ምሽት ላይ ወደ ቤት ሲመጣ አራት ቁርጥ ዳቦ አቀረበችለት። ሌላ ጊዜ የሚበላው ሶስት ቁርጥ ዳቦ ብቻ ነበር።
አራቱንም ብላ፣ እኔ ከዚህ በላይ መብላት አልቻልኩም። አንዱንም ጨምረ ብላ
ብላው ከጠረጴዛ መብራቱ አጠገብ ዞር አለች። ሳህኑ ላይ እንዴት እንዳቀረቀረ ተመለከተችው። ቀና አላለም። በዚህ ጊዜ በጣም አሳዘናት።
ሁለት ቁርጥ ዳቦ ብቻማ ልትበይ አይገባም
አለ እንዳቀረቀረ።
በእውነት በቃኝ፣ አልበላልሽ እያለኝ ነው። ግድ የለም አንተ ብላ ብላ
አለችው። ጠረጴዛው መብራት ስር መታ የተቀመጠችው ለተወሰነ ጊዜ ከሱ ርቃ ከቆየች በኋላ ነበር።